በተኛችበት ነው ሙታ የተገኘችው ብለው ይሄ ነው ምርመራ ብለው አቀረቡልኝ። ሰውየውም already በአካል ይሄንን የነገረልኝ። የኔ ድምፅ እየተሰማ አይደለም፣ የሰውየው ድምፅ ነው እየተሰማ ያለው። ቤቱ ካሜራ አለው። ልጅቷ ከስረው ከገባች አንድ ሳምንቷ ነው። Complaint አቅርባለች። ልጆች ይመቱኛልን፣ ልጆች በጣም ይማታሉ፣ ሰራተኛ አይቀመጥበትም ከቤቱ። ባልና ሚስቱ ምንም አይሉም ነበር፣ ግን ልጆች በጣም ይማታሉ። Kitchen ቆልፌ ነው ምግብ የምሰራው ብላ complaint አቅርባብኛለች። እኔ ደግሞ ትተሽው ነይ ትተሽው ነይ እያልኳት ልክ በበነግቶ በጠዋቱ ልትመጣ ስትል ነው ሌሊቱን ሞታ የተገኘችው እች ልጅ። ሴትዮቷን በልጆች አትምጭብኝ፣ እኔ ልጆች በጣም በልጆች አትምጭብኝ ምናምን እያለች ታስፈራራት ነበር። በዛን ሰዓት ነይ እያልኳት ነው እንግዲህ በመሀል ነፍሷ ያለፈው የእህቴ። እንደዛም ሆኖ አሁን ኤምባሲ ሁሉን ነገር ሲናገር
እኔ የምልሽ በእነሱ ስም ነበረች እንዴ?
No፣ የራሷ company፣ የራሷ ወረቀት ID ወጥቶላት በራሷ ነች፣ በእነሱ አይደለችም። ሁሉን ነገር ለፖሊስ ካሜራ ይከፈት፣ ቤቱ ካሜራ አለበት፣ ካሜራ ይከፈትልኝ፣ በምን ምክንያት እንደሞተች ካሜራ ይከፈትልኝ ስል እሱን ለእኛ ተይው፣ እኛ ሰውየውን በህግ እንጠይቀዋለን አሉ። እንደዚህ እያሉ እያዘናጉኝ እያዘናጉኝ፣ ከዛ ዛሬ ደግሞ ምናልባት ከስልኩ ይች ልጅ መቼም ነፍሷ ሲወጣ ከስልኳ ላይ የሆነ መረጃ ሊኖር ይችላል። ስልኳ የት ነው ያለ? ስልኳ የት ነው ያለ? ስልኳን ስጠኝ እፈልገዋለሁ ስለው ስልኳ ለምንድን ነው የምሰጥሽ? ስልኳ ከኔ ጋር ነው የሚቀመጥ አለኝ። እንደዛ ሲለኝ እኔ አሁን ፖሊስ ውስጥ እኔ አሁን ያለሁት
አሁን ምን እናደርጋለን መሰለሽ፣ እንደነገርኩሽ በቀደም የሰጠሁሽ ስልክ አለ። አሁንም ሌሎች አሉ ከዚህ በላይ የሚመለከታቸው ክፍሎች ማለት ነው። እነሱም ግዴታ ይህንን ነገር ደግሞ ስልኳ ግዴታ ለአንቺ ነው የሚሰጠው። በቃ ግዴታ ለአንቺም ነሽ መያዝ ያለብሽ። ይሄ ነገር ግድ ነው። አንቺ እንደምትይው አሁን እሷ እንዳልሽው ልጆቹ ይደባደባሉ ብላለች። ሲቀጥል የሰውየውን ሁኔታ ስትነግሪኝ ራሱ በጣም እንትን ነው ያልኩት። ይሄ ነገር ደግሞ እንደገና update ተደርጎ እንዲመረመር ማድረግ ስለሚቻል ሌላ የሚመለከታቸው ሰዎችን ደግሞ ቁጥር ሰጥሻ
እህቶቼ፣ ወጥቶ ከመቅረትና ከእንደዚህ አይነት አደጋ አላህ ይጠብቃችሁ። በሰላም ያወጣችሁ አላህ በሰላም ለሀገራችሁ ያብቃችሁ ብዬ ነው የምመኘውና ዛሬ የሰማሁት ነገር በጣም ነው የሚያሳዝነው። ብዙ እህቶቻችን እየደረሰ ያለው ነገር እባካችሁ እባካችሁ እህቶቼ ከአላህም በታች ራሳችሁን ጠብቁ፣ ጥንቃቄ ልታረጉ ይገባል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ስቱዲዮ መጥቻለሁኝ። ሀባይቢ፣ እኔም እንደናንተው አረብ ቤት ነው የምሰራው። አረብ ቤት ግን ሲሰራ ያለው ነገር ሁላችንም እናውቃለን። መዳም ቤት ስራ ይበዛብናል። እንዲሁም ደግሞ ስራ አተን ደግሞ ቤት ስንቀመጥ በጣም ነው የሚጨንቀው። ያለ ስራ ከተቀመጣችሁ የራሳችሁ የምትሉት ሰው እንኳን ይርቃችኋል ማለት ነው። አይፈልጋችሁም፣ ፊት ይነሳችኋል። በዛ ምክንያት ደግሞ እናንተ በእጃችሁ ስታጡ ወደ አረብ ቤት መሄድ ትፈልጋላችሁ። መሄድ ስትፈልጉም ደግሞ ባገኛችሁ ስራ አይደለም፣ ራሳችሁን ህይወታችሁን አደጋ ላይ በሚጥል ስራ አይደለም ተነስታችሁ መሄድ ያለባችሁ ማለት ነው። በማታውቁት group ላይ ብቻ ስለተለቀቀ ስራ ስላጣችሁ ብቻ ራሳችሁን አደጋ ላይ አትጣሉ ማለት ነው። እቼታችን በ group ነበረ እንደምታውቁት። በተለይ እቼታችንን ብቻ ሳትሆን በዚች 15 ውስጥ ስድስት እህቶቻችን ህይወታቸው አልፏል። ወላሂ ነው የምላችሁና ስድስት እህቶቻችን ሞተዋል። የሞቱትም ደግሞ አንዷ ሽንት ቤት ወድቃ ሞተች ተባለ። ሌላኛዋ ደግሞ የልጇን መርዶ ሲነግሯት ገብታ ራሷን አንቃ ገደለች ተባለ። ሌላይቱም እንደዛው ራሷን በወንድ ምክንያት ህይወቷን አጠፋች ተባለ። ሌላውም ሌላም ሌላም እችም ደግሞ በ group በተለቀቀ ስራ ነበረ የሄደችው። እህቷ ነበረ ስራ ፈልጋላት በ group ሲለቀቅ ነገረቻት። ሄዳለሁ ብላ ተነሰች። ተነስታ ሄደች ማለት ነው። ከሄደች በኋላ ግን ያጋጠማት ነገር ሌላ ነበረ። ቤት ውስጥ በጣም ልጆቹ ያስቸግራሉ። ሴትዋ ራሱ ሴትዋና ሰውየው ጥሩ ናቸው፣ ግን ልጆቹ በጣም መጥፎ እንደሆኑ ስትናገር ነበረ ማለት ነው። እና ከዛ በፊት የመጡ ሰራተኞች ራሱ በልጆቹ ምክንያት ብቻ መቀመጥ አልቻሉም። ወጥተው ወጥተው ይሄዱ ነበረ ማለት ነው። እች ልጅ ላይ ግን እነዛ ሰዎች ስራውን የለቀቁ ሰዎች ራሱ ይህንን ምክንያቱን ሳይናገሩ ነው እችን ልጅ አንስተው ወደ ስራ ጥሩ ነው ብለው ነበር ያስገቧት ማለት ነው። እና እህቷ መጣችላት፣ ተነስታ ሄደች። ከሄደች በኋላ እስከ ሳምንት ከሰራች በኋላ ለእህቷ እንዴት ነው ስራው፣ ምን ደረሰ፣ ምን ሆንሽ፣ እንዴት ነው ብላ ስትናገራት ስራው በጣም ይበዛል፣ ሆኖም ግን ሰዎቹ ጥሩ ናቸው፣ ግን ልጆቹ ይማታሉ፣ በጣም ነው የሚደባደቡት። ለሴቷ ስነግራት ሴቷ ደግሞ በልጆቼ አትምጭብኝ ያለች ፊቷ ትቀይርብኛለች፣ ቤቱ ላይ ካሜራ አለ፣ እንዲሁም ደግሞ በጣም ተቸግሬ ያለው ልጆቹ ያሰቃዩኛል ብላ ነው የነገረቻት። ልትወጣ አንድ ቀን ዛሬ ልትወጣ ማታውን ነው ሞታ ያደረችው ማለት ነው። ነገ እወጣለሁ በቃ ነገ ነይ ብላት በነጌ እንድትሄድ ወደ ቤት እንድትመለስ ቀጠሮ አድርገው ማታ ሞታ አደረች ብለው ያልሆነ ምክንያት አስቡት እንግዲህ በጤናችሁ ሰላም ነው ብላችሁ እህቷ እስክትመጣ እየተጠባበቀች ባለችበት ሰዓት እቺ ግን ሞታለች ብለው ነው መርዶ የነገሯት ማለት ነው። መርዶ ደግሞ ከነገሯት በኋላ እንትን ወዳው እንድትደርስ አልፈለጉም። ነገሩን እንዳታይ የሆነ የሚያጠራጥር ነገር አለ ማለት ነው እህቶቼ፣ የሚያጠራጥር ነገር በጣም የሚናገሩት ነገር ራሱ ትክክለኛ እንደሆነ በጣም ትረዳላችሁ። እና ሴትዋ መጣችብኝና የሚያጠራጥር ነገር አለ ማለት ነው። የሚያጠራጥረውም ነገር ምን እንደሆነ ታውቃላችሁ? እሷ እህትየዋ ሳትደርስ እንትን ሬሳዋን እንዳታይ ቶሎ ብሎ አፋፍሰው ሳጥን ውስጥ ከተው ወዳው ነው አታይም ብለው ከልክለዋት ማለት ነው። ጤነኛ የሆነ ሰው እንደዚህ ያደርጋል? የራሷ እህት የገዛ እህቷ ልታያት በምትመጣ ሰዓት ስልኳን የራሷን የልጅቷን ስልክ መረጃ ካለው ለማየት ፈልጋ እህትየዋ የልጅቷን ስልክ ደብቆ ሰውየው እኔ ጋ ነው የሚቀመጠው አልሰጥሽም ብሎ እንደገና ልጅቷ እንዳታይ በቃ በጥላፊ አድርጎ በቃ እንዳታይ ልጁ ሬሳዋን እንዳታይ እንዳትመለከት አድርጎ ወደ አፋብሰው ሳጥን ውስጥ ከተው ነው ወደ እንትን ተላጃ ቤት የወሰዷት ማለት ነው። አስቡት እንግዲህ ወደ ሬሳ ሳጥን የሚቀመጥበት ተላጃ ውስጥ ነው ወደ የወሰዷት። ከዛ በኋላ እንኳን ትመርመርልኝ ብላ እሷ ራሱ ምርመራ ተደርጎ በቃ ያልሆነ ምክንያት እንትኖቹን ራሱ ይሄ ሰውየው የሚነግራቸውን እንጂ የሚሰሙት የልጅቷን የእህትየዋን ድምፅ እየሰሟት አይደለም ማለት ነው። እና ትመርመርልኝ ብላ የምርመራ ውጤት አሳዩኝ ብላ ስትል ሰውየው ያላት ነገር ሌላ ነው ማለት ነው። ሰውየው የነገራትን እንትን ብቻ ነው አውጥቶ ያሳዩት። እሷ ምንም ነገር እንዳልሆነች፣ ልቧ ሰላም እንደሆነ፣ በልብ ድካም ወይም ደግሞ በምንም አይነት በሽታ በቃ ዝም ብላ እንደሞተች ነው፣ ምንም አይነት በሽታ እንደሌለባት ነው የነገሯት ማለት ነው። ከዛ በኋላ እሺ የሆነው ይሁንና የልጅቷን ስልክና ሬሳዋን ማየት ፈልጋለሁ ስትባል ወደ ሀገር ስትላክ ብቻ ነው እንጂ የምታየት አሁን ማየት አትችልም ብለው ከቦታው አባረሯት ማለት ነው። እና እህቶቻችንን ፈላጊ ስለሌላቸው ብቻ ማንም እንደፈለገ እየገደል እንደፈለገ እያደረጋቸው መጨረሻ ላይ ግን ሄዶ ወላሂ እኔ አንዳንድ ጊዜ እኔ እንጃ ወደ ሀገራችን ላይ ያለው ነገርና እዚህ ሀገር ያለው ነገር አንድ ነው። ሀገራችንም ላይ ክብር የለንም፣ በሰውም ሀገር ላይ ክብር የለንም ማለት ነው። ተከብረን አይደለም ያለነው። ለሌላ ሀገር ዜጎች የሚሰጣቸው ክብር እንኳን ለእኛ አይሰጠንም ማለት ነው። ታውቃላችሁ ከዚህ በፊት ኩዌት ላይ አንዲት ፊሊፒኒ ልጅ ገደለች ተብሎ መንግስቷና እንትኖቿን መንግስቷ ራሱ እስካሁን አልተፈረደባትም። ምንም አይነት ውሳኔ አልተወሰነባትም። ለምን? እያጣሩ ስለሆነ የሚከራከርላት ስላለ እንትኑ ኤጀንሲዋ ሰላማዊ ሰልፍ ወጥቶ እንትኗ ኤምባሲዋ ማለት ነው። ከዛ ላይ ደግሞ የራሷ መንግስት እንትን ጠበቃ ቀጥሮላት እየተከራከሩላት ነው። እኛ ሀገር ላይ ግን ልጆች እህቶቻችን በያለበት ወንድሞቻችን እየሞቱ ጠያቂና መርማሪ እንኳን በምን ምክንያት ሞቱ፣ ምክንያቱ ምንድን ነው ብሎ ፈልጎ የሚያጣራው እንኳን ሰው የለንም ማለት ነው። እቺ ልጅ ይሄ ሰውዬ እንደዚህ የሚደባብቀው የሆነ ምክንያት ቢኖር ነው። ያለ ምክንያት አንድ ሰው ዝም ብሎ አይሞትም፣ ሰበብ ይኖረዋል። ገብቷችኋል? እቺ ልጅ ጤነኛ የነበረች ልጆቹ እንደሚመቷት እንደሚበድሏት እየተናገረች የዛሬ ልትወጣ ማታውኑ ሞታ አደረች ተብሎ ሲነገራችሁ አስቡት እንግዲህ ማለት ነው። እና በጣም የሚያጠራጥር ነገር አለ። ለዚህ ራሱ እንትን ሰው አታ ማለት ነው። ሰው live ላይ መታ ነበረ። ሰው የእህቴን ደም ፈልጉልኝ፣ የእህቴን ደም እንትን እንዲጣራልኝ ፈልጋለሁ፣ መሞቷ አጠራጥሮኛል፣ ሰዎቹ የሚያደርጉት ነገር ያጠራጥራል፣ የእህቴን እንኳን ስልክ ሊሰጡኝ ፈቃደኛ አልሆኑም ብላ ወጥታ ስትናገር ኤምባሲዎቻችን በደንብ የሚሰሩ ቢሆን ወደ እነሱ ነበረ የምትሄደው ማለት ነው። የሚሰማትና የልጇን የእህቷን ደም እንትን በቃ ሀቋን ፈልጋ ኤምባሲዎቹ እንኳን ስትደወል መልስ አልተሰጣትም። Live ላይ መታ ነው ሰው ፈልጉልኝ ባካችሁ እህቴን እንድትመረመርልኝና ሀቋ እንዲወጣልኝ ፈልጋለሁ። የተጠራጠርኩበት ነገር አለ። ሰዎቹ የሚሉት ነገር ሌላ ነው፣ ሌሎቹ እንትኖቹ ማለት ነው ይሄ ፖሊሶቹ የሚሉት ሌላ ነው ብላ ነው የተናገረችው ማለት ነው። እና እህቶቼ እንደነገርኳችሁ ባገኛችሁ ስራ ተነስታችሁ አትሂዱ። ቤቱ የሚያጠራጥር ከሆነ ሁኔታ እንትን ካላችሁ፣ በተለይ ደግሞ ሳይጸዳ የቆየ ቤት ከሄዳችሁ ጥንቃቄ አድርጉ። ማን ነው ለምን ብትሉ ያልጸዳ ቤት ለምሳሌ የቆየ ቤት ከሆነ ወይ ፍላሽ ደፍታችሁ ራሳችሁን አደጋ ውስጥ የሚከታችሁ ነገር ስለምታደርጉ ወይ ደግሞ የእንትን የሆነ የሚሸት ነገር ሊኖር ይችላል። የሆነ በቃ የተበላሸ ነገር ሊኖር ይችላል እና ጥንቃቄ አድርጉ። በተለይ ደግሞ እንትን መጥበቅ ውስጥ ሆናችሁ ልብስ ስታጥቡ ራሱ በባዶ እግራችሁ እንትን ገሳላውን እንትን ልብስ ስታጥቡ كهرباء ስለሆነ ባዶ እግራችሁን ስትሉ كهرباء ወይም ደግሞ ማብራት ሊይዛችሁ ይችላል ማለት ነው። እና ነገ ቪዲዮ ሰራላችኋለሁ። አንዲት እንትን ማለት በንጋሊ እንትን እያጸዳች ثلاجة እያጸዳች ثلاجة ውን እንትኑን አላጠፋችውም ነበረ ማን ነው ይዞ እንትን እዛው ነዝሮ ገሏታል ማለት ነው። እንዲሁም ደግሞ ገሳላም እንደዛው ትልቅ ሰውዬ ሞቷል ማለት ነው። እና ራሳችሁን ጠብቁ حبايبي። እኛ ካልተጠነቀቅን፣ እኛ ራሳችንን ካልጠበቅን አረቦቹ ለእኛ አዝነው የሚነግሩን ነገር የለም ማን ነው እንኳን ጥፋት መሆኑን እያወቁ አውቆ ዝም ሊሉን ይችላሉ ማለት ነው። እና አላህ በያላችሁበት ሰላማችሁን ያብዛልኝ፣ አላህ ይጠብቃችሁ፣ በጥላው ስር ያድርጋችሁ ብዬ ነው አላህን የሚለምነውና እኔንም እንደዛው ማን ነው በሰላም ያወጣንላ በሰላም ለሀገራችን ያብቃን። ለማንኛውም የዛሬ ቪዲዮ ይህንን ይመስል ነበረ። ቪዲዮን ግን like፣ share ማድረጋችሁን አትርሱ። ለቻናል አዲስ ሆናችሁ subscribe አድርጉ። السلام عليكم ورحمة الله وبركاته።